ሰላም ለእናንተ ይሁን የኔ ተወዳጆች፣ እንዴት አላችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። ለተወሰኑ ቀናት ከሚዲያ ስለመጥፋት አሰብን። Actually እኔ ነኝ ስለመጥፋት አሰብን እና ያው ሰሞኑ እንደምታዩት የተወሰነ ጭቅጭቅ ነገር እየበዛ ነው እዚህ ሚዲያው ላይ እና አንዳንዶቹ እንግዲህ ያላልናቸው እንዳልናቸው ሆነው ሲቀርቡ እየተመለከትን ነው። አንዳንዱ ደግሞ misrepresent የተደረግንባቸው ነገሮችን እየተመለከትን ነው እና ሌሎችም ነገሮች እንደዚህ በጣም የሆነ አጀንዳ እየሆነ ስለሆነ እዚህ የመማር ምናምን ነገሩ ላይ የሆነ በጣም ጥሩ የሆነ ነገር እያሳየ ስላልሆነ እንደው የሰይጣንን ፈተና ሊሆን ስለሚችል እንደው ወይ ቢጸለይበት ምናምን ትንሽ ራቅ ቢባል ብለን አሰብን። ሁሌም እንደምንነግራችሁ የምንሰማው የቤተ ክርስቲያንን ድምፅ ነው። Okay፣ ሁሌም ቢሆን የቤተ ክርስቲያንን ድምፅ ወይም ትምህርት ብቻ እንሰማለን። ራሳችንን በእናንተ ፊት እንደ አይሳሳቴ አድርገን የምናቆም አይደለንም። እንደዛ አቁመን አናውቅም። በጣም በተደጋጋሚ እንደነገርኳችሁ አክሊል የመሳሳት እድሉ በጣም ሰፊ ነው። So በተቻለኝ አቅም ሁሌም ከዚህ ቀደምም እንዳልኳችሁ አስተምህሮ ላይ በጣም እጠነቀቃለሁ። የቤተ ክርስቲያኔ የሆነውን ነገር ብቻ ለመናገር ነው የምሞክረው። በዚህ ውስጥ ግን ምናልባት አክሊል ቢሳሳት ለመታረም ዝግጁ አይነት ሰው ነው፣ ስህተት ከተገኘበት ማለት ነው። እና እስቲ የተወሰነ ቀን አንድ 15 ቀን ነገር ጠፋ ብለን እንመለሳለን። እዚህ ቲክቶክ ላይ አንድ 15 ቀን እንረሳሳለን። እናንተ ግን በጸሎታችሁ እንዳትረሱን፣ በጸሎታችሁ አስቡን፣ ስለኛ አሳስቡ፣ ስለ ሌሎቹም ክርስቲያን ወንድሞች እዚህ ላይ ሲማማሩ ስለነበሩ ሁሉ በጸሎታችሁ አሳስቡ። ይቆየን። እናንተ ሰዎች
እንኳን ሳይኖራቸው በጣም እንደዚህ አይነት የክፉ ስራ አንድ እንጃ በዓለም ላይ እንኳን ያለ አንድ የወንጀል ወይም የሆነ በጣም የሚቀፍ ስራ እንኳን የሚሰሩ እነዚህ በገንዘብ እየከፈሉ እንኳን የሚያሰድቡ ምን የሚሉ ሰዎች እንኳን የማያደርጉትን ሰዎች የሚያደርጉ ሆኖ ሲገኝ እንኳን አይደለም ለእንደናኪ አይነት ጠንካራ ሰው ለእኛም ገና በምንም ላልጠነከርን ሰዎች በጣም እንቅፋት ነው የሆኑት እነዚህ ሰዎች ማለት ነው። መምህር ክርስቶፎርስ ከሌ ከሌ አልልም፣ ያውቋቸዋል ሁሏቸውም ማለት ነው። ካህናት ተብለው እነዚህ ቀድሰው የክርስቶስን መስዋዕት ይዘው ለምዕመኑ የሚያቀብሉት እነዚህ ማለት ነው ልብ ይሰብራሉ በጣም። ምክንያቱም አባትነት ለሁሉም ነበረ ክህነትነት ማለት ነው። ቢያጠፉም አንተምተው አንተምተው ብሎ even እንኳን አኬ ተሳስቶ እንኳን ቢሆን ማለት ነው የርኅራሄ ልብ ያላቸው ሰዎች ቢሆኑ ቆይ ይሄ ልጅ እንዲህ ሊል ፈልጎ አይደለም እስኪ እናዳምጠው፣ ወይ ደግሞ አይ እንደዛ አይደለም ቆይ ቢል እንኳን እውነት ቢል እንኳን አኬና እስኪ በውስጥና እንዲህ ማለት አልፈለገም ብለው ሞግተው እንትን ይሉት ነበር። ግን ልጁ ያላለውን ፈጥረው ፊት ለፊታቸው የክርስቶስን መስቀል ይዘው እንደዚህ አይነት የጀብደኝነት ስራ ሲሰሩ ሲታይ እኔ እንኳን ያለሁበትን ሃይማኖት እንድጠረጥር ነው ያደረገኝ። ምክንያቱም የልባቸው ክፋት ማለት ነው። ስለዚህ ከእንደነዚህ አይነት ጋር እንዴት ነው ተቁሞ የሚገለገሉ እያስመሰሉ ማለት ነው። ይሄ እኮ literally pretend ማድረግ ነው፣ በቃ አስመስሎ መኖር ማለት ነው። ስለዚህ ይሄ እንኳን አይደለም ኑ ወደ ቤተክርስቲያን ኑ የምንለውን ሰው የምንጠራውን ሰው ይቅርና ያለነውን እንኳን እንትን የሚረብሽ ሰው ነው። እኔ አኬ ልቡ ጽኑ ነው፣ በዚህ ተረብሾ ይጠፋል ብዬ እኔ በጭራሽ አላምንም። ምክንያቱም አኬ ንግግሩም ጭምር ለእኛ ህይወታችንን እንዴት እንዳቀና እናውቃለን። ምንም እኔ በዚህ ተረብሼ ምናምን አይደለም፣ እኔ በግሌ ማለት ነው። ሁላችንም የተጠቀምንበት ብዙ ህይወታችንን ያቀናንበት ብዙ እያንዳንዱ ቃል ህይወታችንን ሽንቁር የሞላንበት ወንድማችን ነው አኬ። ይመጣል፣ ትንሽ እረፍትን የፈለገው ግን ብዙዎቹን የቤተ ክርስቲያናችንን ጉደኞች ግን ታዝበንበታል። ደግሞ እግዚአብሔር አይቀርም፣ ለሁሉም ፍርድ ይሰጣል።
አዎ፣ አይ ምንድነው መሰለህ ሄኖክዬ፣ አሁን ከስርም ያላችሁ ከላይም እንደዚሁ ያላችሁ፣ በመጀመሪያ ደረጃ እኔ መምህር አይደለሁም። እባካችሁን እንደው የረሳሁት ነገር አሁን አሁን መምህር አይደለሁም። በጣም ታናሽ ወንድማችሁ እንደዛ። እሺ። እና ምንድነው መሰላችሁ፣ ያው በፈተና መሀል እኮ አንዳንዴ ሁሉም ለቤተክርስቲያን ነው የምቆም ነው እኮ አሁን የምንባባለው አይደል? So በእንደዚህ አይነት አካሄድ ግን አንዳንዴ በአካሄድ ላይ ወይ ደግሞ የ misrepresent ን በመደራረግ አላቅም ብቻ የሆነ ደስ የማይል ነገር ከሰሞኑ እንደተፈጠረ ታውቃላችሁ። ከሰሞኑ ብቻ አይደለም actually ትንሽ ቆይቷል። So እነዛን ነገሮች እኔ ለምሳሌ ወንድማችሁ ማምነው ቀረብ ብለን በመነጋገር ቢቻል ቢቻል አሁን ቅድም ሄኖክዬም እንዳልከው በውስጥ በደንብ በቃ አድምተን ገብቷል። እንደ ወንድም ሄኖክዬ እንደዚህ እየተባባልን ምናምን የምናወራት ነገር ነበረች። ግን እዛ ጋር የሆነ ጊዜ ላይ ስንሞክር ትንሽ ክፍተቶች ከአንድ ወገን ብቻ አይደለም ከዛም ከዚህም ይፈጠራሉ።
አደባባይ ላይ ባለ ነገርም ልክ የሆነች ነገር ስትደረግ ደግሞ እሷም ደግሞ misrepresent እየተደራረግን ምናምን ቀጠልንባት እያለ እያለ እንግዲህ ትንሽ ገፋ እያለ መጣና እንዲያውም ከሰሞኑ እንዳልኳችሁ ትንሽ ደግሞ አስቸጋሪ ሆኖ ነበር እና ዛሬ ግን መልካም ነበር እውነት ለመናገር። እኔ አሁን በዛሬው ለምሳሌ ንግግር አኬ የተከፋ አይመስለኝም እውነት ለመናገር። ምክንያቱም በቃ already እሱም ሀሳቡን በነፃነት እኔ ደስ የሚል ነገር ነው እኔ በግል ያየሁት። Actually ሀሳብ አልተቀበልኩትም፣ ምንድን ነው የተሰማህ ምናምን አላልኩትኝም። That much ም ደግሞ ያን ያህል ሌሎቹ እንደሚቀርቡት ብዙ አንቀራራ፣ አልፎ አልፎ ነው ልንገናኝ የምንችለው። Actually ትናንትም በአካል ተገናኝተናል፣ ግን ብዙ አላወራንም። በስልክም አልፎ አልፎ ምናልባት I don't know ብዙ አላገኘሁትም actually። በቅርብ ግን ተገናኝተን እናውቃለን። So ብቻ ወደፊት ነበሩ ስራዎች ይጠብቁናል ብለን ያሰብነው ያሉ ነገሮች ታርመው በአንድ ሆነ እንድናገለግል ሁሉም ደስተኛ ሆነው በመተጋገዝ ለአንዲቷ ቤተክርስቲያን የምንቆረቆረው ነፍሳት ወደ ቤተክርስቲያን እንዲጨመሩ አይደለ? ስለዚህ በዚህ መንገድ ነገሮችን በተለይ በመግባባት እንድናደርጋቸው እግዚአብሔርም የሚከብረው በፍቅር መካከል ስለሆነ እሱ እንድናደርግ ነበር። ለምሳሌ እኔ ታናሽ ወንድማችሁ ምኞት እሱ ነው፣ በግሌ ብጠይቁኝ ማለት ነው። ይህንን ግን ለማድረግ የሚገርማችሁ ብዙ ነገር ተብያለሁ። በጣም ብዙ ብዙ ነው የምንባለው በ comment በስር በምናምን በቃ የሌለ ማለት ነው። እና በዚህ ግን እኔ ልሰበር አልችልም። እና አኬም ቢሆን እውነት ለመናገር እኔ አሁን እንደነዚህ ባሉ አንዳንድ እንትኖች እኔ በዛ ተሰብሮ ምናምን ይጠፋል ከእንትንም ከእንትንም አሁን ቅድም ሄኖክ እንዳልከው እንደዛ ብዬ አላምንም። አንዳንዴ ግን ፈተናዎች ምናምን ለምሳሌ የሚበዙ ከሆነ ማናችንም ብንሆን እንኳን አይደለም እኛ ገና ታዳጊያኖች አኬ ወንድማችንን ጨምሮ አባቶች እንኳን ሳይቀር በቃ ዘወር ይላሉ። ገብቷቸዋል። ዝም ይላሉ፣ ዘወር ይላሉ። ግን ለጊዜው ማለት ነው። ይሄ ደግሞ normal ነው። ይሄ normal ነው። እና ምንድን ነው ግን አንዳንዴ ቀረብ ብሎ ደግሞ እንደ ወንድም እንደ እህት አይቆይ እንደዛ ከምታደርግ እንደዚህ ይሻላል፣ እንደዚህ ከሚሆን እንደዚህ የምንባባለው ደግሞ ነገር ይኖራል። So እኔ አሁን የምመክራችሁ እዚህ ጋር ያሉ ነገሮች ልክ እኔ የምንፈራረጅባቸው ነገሮች ምናምን I know በሆነ side ላይ ተደርጓል ነው አሁን እናንተ የምትሉት አይደለ? ግን at least እኛ ተሽለን ካልተገኘን እዚህ ጋር እናንተ ካልተሻላችሁ ይሄ ጉዳይ ነገ ደግሞ ሌላ መልክ ይዞ ይመጣል። ያልጠበቃችሁትን መልክ ይዞ ይመጣል by the way። ስለዚህ ምናልባት ለወንድማችንም ላኬም ደግሞ ሳታስቡት እናንተም ፈተና እንዳትሆኑ፣ አረ እኔ እኮ እንደዚህ ነው እናንተ ምናምን ብሎ እሱ በጣም እንትን ሊል ይችላል። እንዲያውም እንደዛ እንዳይሆን በተቻለ መጠን እናንተ የበለጠ በቃ ተሽላችሁ መገኘት። እውነት ነው ብዙ በቃ እንትን ያለ ምናምን ሊሆን ይችላል። እዚህ ጋር ያስቀመጣችሁት ርዕስም okay የሚገልጽ ምናምን ሆኖ ሊሆን ይችላል። እኔ ግን ጥሩ ነው ብዬ አላምንም። ፎቶ ለጥፈው ቅድም እንዳላችሁ ሌሎች ቪዲዮዎችም አንዳንድ ቪዲዮዎች የተሰሩ even እሱ ብቻ ሳይሆን በኦዲዮም ደረጃ በጣም በጣም ያዘንባቸው አገላለጾች ምናምን ተብለው ይታወቃል። ሁላችንም ያዘንባቸው ማለት ነው። ግን እነሱ ነገሮች አሁን እንደዚህ በመጓተት ቤተክርስቲያን አንጠቅማትም። እንደ በተቻለ መጠን አንዱ እሳት ሆኖ ሲነሳ አንዱ ቀዝቀዝ፣ ገብቷችኋል አይደለ? ከዛ ደግሞ መሆን ያለበትን ነገር ደግሞ ማድረግ። እኔ ለምሳሌ አሁን እዚህ ጋር መጥቼ እንዳወራ ኃይል ብርታት የሆነኝ እየተሰደብኩም ቢሆን at least እንደዚህ አይነት ነገሮች እንዲቀረፉ አደባባይ ላይ እንደዚህ የሚሆነውን ነገር ትተን በውስጥም እየመከርን አደባባይ ላይም ደግሞ ስናወራ ልክ እንደ ዛሬው አይነት ውይይት እያደረግን በተቻለ መጠን ቤተክርስቲያንን በሚጠቅም መንገድ ሁሉም ያለውን ነገር እያዋጣ እንድናገለግል በቃ ከመናፈቅ የተነሳ በዛም በዚህም ጉንተላዎች በዛም በዚህም በቃ ትችቶች፣ ስድቦች ቢመጡም እሱን ነገር ተሸክመን ጌታን ቢያስችለን እንሞክር ካሉት ወንድሞች መካከል ስለሆንኩ ነው አሁን ደፍሬ የገባሁት። ገብቷችኋል። Plus ደግሞ በዚህ ልክ እንትኑንም ስላልሰማሁኝ እንደዛ አልመሰለኝም ነበረ። እንዲሁ ዝም ብላችሁ እንደተለመደው በፊት እንደነበረው ሌላ ቤት እንደማየው አይነት ነገር ዛሬም ተው ከተባለ በኋላ እናንተ የሚያነሳችሁ ነበር ይመስለኝ። እንደ አጋጣሚ ነው እንትናችሁም የመጣልኝ እና ግድ የለም በጣም የምንታረም ብዙ ሰዎች አለን። ሳናቅ የተገፋፋን ሳናቅ የተጎዳዳን አለን። በዚህ ላይ ግን ሌላ ነገር እንዳንጨምር ነው። እናንተም መጨመር የለባችሁም። ማንም ሰው ሌላም ቦታ ላይ መጨመር የለበትም። አሁን እናንተ እዚህ ጋር ነገር እንትን ስትሉ እዛ ጋር ደግሞ ሌላው አካል ይችን snap screenshot አድርጎ ደግሞ እዛ ጋር ደግሞ ሌላ ነገር ሌላ ፈተና ደግሞ ሊያመጣ ይችላል። So በእንደዚህ አይነት መንገድ አደገኛ ነገር ነው ሊፈጠር የሚችለው። እኔ እውነት ለመናገር ማናችንም ቢሆን እንደዚህ አይነት ነገር የሚፈጠር ከሆነ እያል የሸሸን በቃ እንዲያውም የሸሸ አካል ካለ ያንን አይዞ በርታ ከማለት ይልቅ ሁላችንም እየሸሸን ልንጠፋ ሁሉ እንችላለን። ይሄ ደግሞ ጥሩ አይደለም፣ ቤተክርስቲያን ይጎዳል። ስለዚህ እረፍት ከሆነ የፈለገው ወይስ ምንድን ነው ምናምን የሚለውን ነገር እንዳልኳችሁ እኔም ልጠይቀው እችላለሁ። እነ ዲያቆን ሕዝቅያስም አሉ ምናምን አብረን ልንጠይቅ እንችላለን። So እረፍት ከሆነ ያስፈለገው ነገሩን ስሜቱን ምኑን ተረድተ ነው ቢያርፍ ችግር የለውም። 2 ሳምንት ስላለ ግዴታ 2 ሳምንትም ላይቀመጥ ይችላል። አይ እንደዚህማ መሆን የለበትም ና ተመለስ ብለህ ነው ነገም ሊመጣ ይችላል። እንዲያውም ቀጥ አድርጎ ሊያስተምር ይችላል። ምንም ችግር የለውም። So እናንተ በተቻለ መጠን maybe መልካም ነገርም ከሆነ ድንገት ያስበው እንደው ብትረጋጉና ነገሮችን ለማቀዝቀዝ ብትሞክሩ መልካም ነው ብዬ አስባለሁ። በሌላ side ም የተደረጉ ነገሮች አሉ ስላላችሁ ነው ይሄን የምለው እና እንደ ታናሽ ወንድም የምለው እኔ ይሄንን ነው። በአጠቃላይ ግን ጸሎት መጸለይ ለሁሉም አይደለም ላኬ ለሁላችንም ቢሆን፣ ማለት ላኬ ያልኳችሁ ያው በደንብ እናውቀዋለን እንቀርበዋለን። Plus ደግሞ እንደዚህ እንደዚህ አስተምሮ እንደዚህ ስላላችሁ ብዬ ነው አሁን እዚህ ጋር እንጂ አኬ እናንተው ብቻ ወንድም አይደለም የሁላችንም ነው፣ የኔም ነው። Okay ይታወቃል፣ እሱ የሁላችንም ነው። So ያልተግባባንባቸው ነገሮች ግን ቢኖሩ እነሱን ነገሮች እየተግባባን ልክ እንደዛ አይነት ውይይቶች እየተደረጉ እንግባባለን ብዬ አስባለሁ። እሱም ደግሞ መድከም የለበትም ግድ ነው። አገልግሎት እኮ ሲመጣ ግድ ነው። እውነት ነው፣ ኧረ በዛ ምናምን ልንል እንችላለን። ግን ክርስትና ያው ብዙ ዋጋ ያስከፍላል የሚታወቅ ነገር ነው። በተቻለ መጠን ደግሞ እንደዚህ አይነት ነገሮች እንዳይደገሙ እስኪ እኛም ስር ሰደን እንድንሄድባቸው እንሞክራለን ብዬ አስባለሁኝ። እንግዲህ ዲያቆን ሕዝቅያስም ያንን ነበር ሲሉ የነበሩት፣ ከኔ ጋርም እንደዛ ነበር ስናወራ የነበረውና እናንተ አሁን ተረጋጉ እሺ። እኔ totally ልወጣ ነው ምናምን ቢል ለእኔም አስደንጋጭ ይሆን ነበር እውነት ለመናገር። ግን ትንሽ እረፍት ከሆነ የፈለገው ግዴታ 2 ሳምንት ከሆነ 2 ሳምንት የሚቆያል ማለት አይደለም። እንዳልኳችሁ የምትቀርቡትም የሆነ የለም አናግራችሁት ምናምን፣ እኛም ደግሞ እናናግረዋለን። እውነትም አዝኖ ምናምን እንደዛ ወደኋላ እንዲል እኔም አልፈልግም፣ እንደዛ እኔም አልፈልግም። ግን አይ ቆይ ዝም ብዬ ራሴንም እንትን ልበል ላዳምጥ። Plus ደግሞ ምንድን ነው ፈተናዎቹ በቃ እኔ እንደተናገርኩት አይደለም እየሆነ ያለው፣ እኔ እንዳልኩት አይደለም ምናምን ይሄ ነገር ምናምን የሚል ከሆነ እዛ ላይም ላልቃወመው እችላለሁ። እኔም በሆን ላደርገው ስለምችል ማለት ነው። So ከዛ አንጻር እናንተ አሁን በተቻለ መጠን እውነት ነው ከሚደረጉ ነገሮች አንጻር በተለይ እንደዚህ ፎቶ ለጥፎ ከዛ ያልሆነ ስም እየተሰጠ ምናምን በሚደረጉ ነገሮች የማንም ሰው ስም በከንቱ ሲነሳ ማንም ትክክለኛ የሆነ ሰው አይፈልግም። እውነት ለመናገር በጣም አዝናችሁ ተከፍታችሁ ሊሆን ይችላል። ግን እዚህ ጋር ደግሞ የምናደርጋቸው ነገሮች አሁንም ሌላ ቦታ ላይ ደግሞ ሌላ ነገሮችን ይዘው እንዳይመጡና ምናልባት ሳናስበው ሌሎች እንዲያውም እሱንም ራሱ አኬን የሚያሳዝኑ ነገሮች እንዳይፈጠሩ ጥንቃቄ ብናደርግ መልካም ነው ብዬ አስባለሁ። ወንድሞች እንዳላበዛባችሁ። እኔ ከምገምተውና ከአሰብኩትም በላይ የሆኑብኝ ነው አሁንም እየተነሱ ያሉ ነገሮች እና ማላቃቸውም ወይ ነገሮች እንዳሉ ነው እየተረዳ ያለሁት። አንድ ግን ያልገባኝን ነገር እስቲ ልጠይቅህ መጀመሪያ ቢኒ። አሁን ቅድም ሚኪ ታድሶ ናቸው ብሎ ቅድም ፎቶም እንደለጠፈ ምናምን ነገሩኝ። ቅድም እነ ሚኪ ከላይ የነበረው ወንድማችንና ቀጥታ አኬ ብሎ እንደዛ እንደዚህ ነው ያለው ወይስ ምንድን ነው ወይስ ርዕሰ ጉዳዩ ምንድን ነው ስላልገባኝ ነው። Indirectly የሆነ በእንትን አይነት መንገድ ነው ወይስ እንዴት አንስቶት ነው?
አይ በትክክል ስም ጠርቷል። ክርስቶፎሮስ ስም ጠርቶ በትክክል ፎቶና
አይ አክሊልን ነው። ጠዋት እዛ ቤት ጠዋት እዛ ቤት ነበረ ሚኪያስ ከስር ለእንትና እዮባ በሚያወራ ሰዓት ከስር በ gift ምናምን ነገር እንትን እያለው ነበር፣ appreciate እያደረገው ነበረ። ልክ እዛ ሰዓት ላይ እዮብ በኔትወርክ ነው ምናምን ወጣ። ሲወጣ ታላቁ ገባ። ከታላቁ ጋር ሲያወሩ ሚኪያስ እንትን አላለም። ከዛ ቀጥታ ሄዶ ከፈተና እነዚህ ታድሶዎች ምናምን ብሎ live ን ከፈተ። ይኸው እስካሁን ድረስ አለ። የእነሱን ስም mention እያደረገ
አዎ ግን ቢንዬ ቀጥታ እናኬ እንደዚህ እንደዚህ ታድሶ ናቸው ነው ወይስ ምንድን ነው ያለው?
እና እና አክሊል yes በቃላት ነው የሚናገረው እኮ አልኩህ።
ስም ጠርቶ እንደዛ ብሏል።
እዮባም ራሱ
ስም መጥራት እኮ አይጠበቅበትም። ስም መጥራት እኮ አይጠበቅበትም።
No, ስም እየጠራ በውይይት መሀል ክርስቶፈርዬ
ፍፄ ለምን መሰለህ ፍፄ እንድረዳ እኮ ነው። አሁን እኔ ግልጽ እንዲሆንልኝ እኮ ነው። ማለት አሁን ለምሳሌ ወይ ትምህርቱን
በውይይት
ሚኪያስ
አንስቶ እንደዚህ እንደዚህ ፍፄ
እኔ የሰማሁትን ልንገርህ ክርስቶፎሮስ በትክክል
ሚኪያስ እኮ አያሳስብም። እናንተ ሚኪያስ ምናምን አይደለም የሚያሳስባችሁ፣ መምህራን ደረጃ በቃ ቀሲስ የሚባሉት ነው እንጂ አሁን ሚኪያስ ተውት፣ እሱ ለምን እንደሚያሳስባችሁም አላውቅም።
አይ
ግን በቃ አስተምሮ የማያውቁ ሰዎች ብድግ እያሉ ተጫውተውበታል ህዝቡንና ትክክለኛ አስተምሮ ሲነገረው በቃ ሰውን እየገፉ እያስወጡ ነው። በቃ የሁሉ ሰው የወጣውም በእነሱ ነው። ድሮም በእነሱ ጥፋት ነው። ቢያንስ እኔ ደስ የሚለኝ ማለት ነው guys፣ ቢያንስ ይሄ ልጅ አሁን ቢጠፋ እንኳን በቃ ጸዴ ክርስቲያን ፈጥሯል። እንደ ድሮ መምህር ባይ ዝም ብሎ ተረት እንዳያስተምር ሰውን አድርጓል። ይመቸው ለሱ። ግን መምህራን የምትባሉ በጣም shame ነው። ክርስቶስን በቃ ፈሪሳውያን ናችሁ እንዳለ አስተምሮ ማታውቁ።
ፍፄ ምንድን ነው መሰለህ እንትን እንዳይሆን ፍፄ ወንድሜ ቆይ
ክርስቶፎሮስ እኔ በትክክል የሰማሁትን ልንገሮት፣ በጆሮ የሰማሁትን እንደውም ለምን የልጁን ፎቶ which is የአክሊልን ፎቶ አድርጋችሁ የቀራችሁ ማለት ነው። Record ም አለኝ ከፈለጉ ፎቶ አድርጋችሁ ሻማ mock እንግዲህ ይታዩት በዚህ ደረጃ ማለት ነው። ሻማ አብርታችሁ ወደሱ እንትን ማለት ነው የቀራችሁ፣ like መጸለይና ማምለክ ነው የቀራችሁ። በዚህ ደረጃ እዚህ ድረስ ሄደዋል። ታመልኩታላችሁ ሰው አምላኪ እያሉ ማለት ነው። እና ይሄ እኔ በጆሮ የሰማሁት።
ዛሬ ነው እሱ የተነሳው።
አይ፣ ሳሚ እንዴት አለ?
አዎ ዛሬ record ነው።
ዲያቆን
እግዚአብሔር ይመስገን።
ሰላም ናችሁ?
እንዴት አለህ ወንድሜ? ገብተሃል እንዴ? ታች እኮ መስለኝ።
አለሁ አለሁ። እንደምን አላችሁ? እኔ ግን ተወዳጆች ክርስቶስ ከመሞቱ በፊት ሙቶ ከመነሳቱ በፊት ገነት ተከፍታ ነበር ከሚል ሰው መናፍቅ ተባላችሁ አልተባላችሁ ምን ይደንቃችኋል? ቆይ እንደዚህ አይነት ፍጹም የሆነ ምንፍቅና ከያዘ ሰው ምን ልጠብቁ ነበር? ለምሳሌ ማለት ነው ክርስቶስ ሙቶ ከመነሳቱ በፊት ገነት ክፍት ነበረች ብሎ ከሚያምን ሰው የምንጠብቀው ነገር ይሄንን ነው። ሌላ ነገር ምንም ልንጠብቅ አንችልም። እና ይሄ ሰው መጥቶ እንደው ፎቶን ሰቅላችሁ ሻማ እያበራችሁ ብታመልኩት ጫፍ ላይ ደርሳችኋል ቢል አይደንቀኝም። ምክንያቱም እሱ የሚያምነው የሚያውቀው ትምህርት የዘልማድ መሆኑን ነው የገባን። እና ግን የሆነ ሰው እውነት ካለው ደፍሮ ፊት ለፊት ምንም እኮ አሁን ለምሳሌ ትናንትና አብሮት ነበር አይደል? እንደ ገድሉ ታምራቱ እያለ ሲዘምር ያኔ ስለ ገድል ለምን አኬም ፊት ለፊት አይጠይቀውም? ያኔ ፊት ለፊት ስለ ትምህርቶቹ ለምን አይጠይቀውም? ዝም ብሎ እንደው ለቪዲዮና ለፎቶ ከመታየት ውጪ አብሬው አለው ወንድሜ ነው ከማለት ውጪ ለምንድን ነው የማይጠየቀው? ምክንያቱም እኔ እንኳን የሆነች ሰዓት 5 ደቂቃ 6 ደቂቃ እንኳን በመጣሁበት ሰዓት ብዙ ልጆች አኬን ስለሆነ ትምህርት ስለ ሀሳብ ሲጠይቁት በጣም ብዙ አይቻለሁ። ሰው ለምን አይነት ሁለት ይሆናል? በአካል ሲገናኝ በጣም humble የሆነ ያለሱ ፍቅር የሆነ ወይንም ያን ሰው የሚወደው በአካል ባገኘው ኑሮ ብሎ እየተናገረ የሚናገረው ሰው ግን እዚህ ቲክቶክ ላይ ሲቀርብ አስመሳይነት፣ እውነት ፈሪሳዊነት ማለት ነው። አንድ ሰው እነዚህን ልጆች ካላስወገዝኩኝ ውዬ አላድርም ብሎ የሚንጫጫ I don't know በስመ quote አድርጉት በፈለጋችሁት እንደዚህ አይነት ሰው እያለ ግን በእኔ ምክንያት አንድ ሰው ከቤተ ክርስቲያን ቢወጣ እንደው ፍርድ ለእኔ ብሎ የሚያዝን ሰው ባለበት ምን አይነት ፈሪሳዊነት ነው? እኔ በጣም ነው የማዝነው፣ በጣም ከይቅርታ ጋር ማለት ነው።
ብልጣችሁ የምትገኙት ያኔ ነው። እሺ፣ ሁሉን ፍርድ የሚያደርገው ሁሉን ፍትህ የሚያደርገው ጌታ ነው። በቃ እመኑ። ካልሆነ አኬንም እኔንም ዮሐዴንም ሁሉንም እንወዳለን ማለቱ ጥቅም የለውም፣ ጥቅም አይኖረውም። ስለዚህ ጥቅም የሚኖረው ምንድን ነው? በጣም ፍቅራችሁን እናውቀዋለን። በጣም ማለት ነው። እኛ ከምንወዳችሁ በላይ ነው። እና እኔ በውስጥም በስልክ የተደወለልኝ ብዙ ስልክ አለ። By the way እዚህ ከመምጣቴ ኪዩዬ እዚህ ከመምጣቴ ብዙ እያለቀሱ ያወሩኝ አሉ እውነት ለመናገር። እና እኔ በቃ እንባዬ ሁሉ ነው የመጣው። ምክንያቱም በጣም ነው የምነሳሳላችሁ። I know ደግሞ እናንተም እንደምትወዱን። Okay፣ እዚህ ጋ የሆነ company ወይ የሆነ ነገር ቀጥሮን አይደለም ያስቀመጠን። የእናንተ ፍቅር ነው ክፍያችን፣ የእናንተ መኖር ነው ክፍያችን፣ የእናንተ ህይወት ነው ህይወታችን። እና የእናንተ መሰቃየት የእኛ መሰቃየት ነው፣ የእኛ መሰቃየት የእናንተ መሰቃየት ነው። ለምን? ሁላችንም በክርስቶስ ብልት ስለሆነን ማለት ነው። Okay። ስለዚህ ግን ምንድን መሆን ያለብን? በጣም መተጋገዝ አለብን፣ መተሳሰብ አለብን። በምን? በጸሎት። በቃ ጸሎት አድርጉላቸው። Okay። እንደዚህ አይነት ግፊ ምናምን እንደዚህ አይነት የሆነ ሰው ያላለውን ነገር አሁን ቅድም ራሱ እየሰማው አዘንኩ። ራሴ ቁጭ ብዬ ስለ ራሴ ነው የሚወራው። በጣም ነው የሚያስቀው የሚያሳዝናልም። At the same time ራሴ ቁጭ ብዬ እንዲህ ብሏል ተብሎ ስለ ራሴ ሲነገር ይሄ ጥሩ አይደለም። ሰው እንዲጠላው ሰው ማድረግ ራሱ ይሄ ከጌታ አይመስለኝም። እና ባለማወቅ ሊሆን ይችላል፣ ምናልባት ባለማወቅ ሊሆን ይችላል። ግን ደግሞ መርመር ማድረጉ አንዳንዴ ቆሞ ጥሩ ነው። ስለዚህ ለእንደዚህ አይነት ሰዎች እንደው ቢያውቁ ብላችሁ አስቡ። ልክ ይኸውላችሁ እናንተ እኛን እንደምትወዱ ሰው ለምንድን ነው የማይወዳቸው ብላችሁ ታስቡና ማለት ነው። እንደናንተ ቢገባቸው ቢያውቁ ኖሮ ይወዱን ነበር። You see? ስለዚህ አለማወቃቸው ነው፣ አለማወቃቸው ነው። ትምህርቱን ቢያውቁ ይሄ ነገር አይስቱም ነበር ብላችሁ ያንን አስቡ። በቃ እንደዛ ማሰቡ ከሰን ፍርዱ ለጌታ ማድረጉ መልካም ነው እና ሁሌ በጸሎት አግዙ።